ሙያህን የቀጠረው ገብቶሃል። አንተ እዛ ጋ ያለህን ብቃትህን የቀጠረው ገብቶሃል። የሚከፈልህም ለዛ ነው። ትልቅም ተከፈለህ ትንሽ፣ በቃ ሙያህን የሸጥክበት ዋጋ ነው። እኔ ሙያ ያዋጣኛል ብለህ የሸጥክበትን ዋጋ ነው የሚከፈል።
ጭንቅላት ካላረፈ ምን nonsense። አካል እየተዝናና ጭንቅላት ግን ስራ ቦታ ከሆነ ያልሰራኸው ነገር አለ ማለት ነው፣ ያልጨረስከው ነገር አለ ማለት ነው።
አንተ socialize አድርገህ ከቢሮ ወጥተህ ሌላኛው ቢሮ ሄደህ ቁጭ ብለህ ስለ ቃና ምናምን እያወራህ ለአንተ fun ነው ያ።
በተለይ እኛ ሀገር ላይ፣ ሌላው ሀገር ላይም አለ፣ ግን እኛ ሀገር ላይ በጣም የሚታይ ነገር ስለሆነ ማለት ነው። ከ100 percent ኡ 99.98 percent ኡ እንደዛ ስለሆነ ማለት ነው። በተመረክበት ስራ እንደማታገኝ፣ መጀመሪያው ላይ ስራ እንደማታገኝ የታወቀ።
ጓደኝነት መመስረትህ፣ የ normal friendship መመስረትህ more ስራውን አድምተህ እንድትሰራ እንዲረዳህ ነው መሆን ያለበት። ሰላም ዳማዎች፣ እንዴት ናችሁ? ሁሉ አማን?
ሰላም ነው ወይ?
ባቢ እንዴት ነህ?
ደህና ነህ ወይ?
እግዚአብሔር ይመስገን አለሁልህ። እግዚአብሔር ይመስገን ብለናል። እንዴት ናችሁ? ሁሉ አማን? ሁሉ ሰላም?
አለን አለን አለን።
አድማጭ ተመልካቾች፣ አድማጭ ተመልካቾች ነው እንግዲህ።
ሰላም ነው ወይ? አዎ፣ እሱ ነገር ተላመድኩት። አሁን አድማጭም ተመልካችም እንዳለ።
አንተ ነበር ካለምድ ያልከን፣ እንደምንም ብለን አለማምደናል። ከዚህ በኋላ የሚቸግርህ ነገር ያለ አይመስለኝም።
አይ፣ ለምጃለሁ፣ በደንብ ለምጃለሁ።
ሮብ እንዴት ነው? በአሪፍ አለፈ?
ኧረ normal ነው።
ሮብ ብዙ ጊዜ by the way ብዙ የምንጨነቅበት ቀን አይደለም።
የምንጨነቅበትም ቀን አይደለም፣ እንትንም የምናይበት ቀን አይደለም።
Gap ኣም ትንሽ ነው።
ትልቅ ነገር የምታይበት አንዳንዴ ለምሳሌ አሁን ቅዳሜ ነው usually ትልቅ news ይዞ የሚመጣው ቀን አይደለም። ሮብ ግን የሆነ
ግን ቅዳሜ እንትን ነው፣ fun ስለሆነ እኮ ነው ብዙ ጊዜ ሰው ብዙ ጊዜ
ሰው fun ሲያደርግ ነው ችግር ያመጣው። ለነገሩ እውነትህን ነው።
አዋ፣ ከእሱ ጋር ተያይዞ ነው ብዙ ነገር የሚመጣው።
ልቅ ስትሆን።
አይ፣ እኔ የለሁበትም፣ ምንም አላልኩም።
አይ፣ ምንም አላልኩም።
እንትን እሑድ ነው በጣም ረጅም የሚባለው።
እንደ እሑድ እኮ ሶስት ነው እኮ፣ እሑድ እኮ ሶስት ነው።
Sunday is not a day, it's a week by itself።
እንዴ ማለት ረጅም ነው። ለምን እንደሆነ አላውቅም።
አንዱ ብሏል፣ ሶስት ልደት ደርሼ አለ፣ ሁለት ቀብር ሄጄ አንድ ምርቃት ሄጄ ሳያው 6 ሰዓት ሊሆን ነው ገና አለ። ዲሪ ምንድነው እሑድን ማን የሰራው? ጣሊያን ነው እንደ የሰራው?
አላልቅ ያለ። እውነት አያልቅም፣ እሑድ አያልቅም። ግን በቃ ሮብ እንትን ነው፣ በቃ regular day ነው። ዝም ብለህ ታሳልፈዋለህ ቀኑን እንጂ አዲስ ነገር የምትሰማበት።
መሀል የሆነ ቀን እኮ ነው።
አዎ።
መሀል የሆነ ቀን። ግን ስለ ቀናት ካነሳን ያው ብዙ ጊዜ የምንጨነቀው ከምን ጋር ነው? ከስራ ጋር ነው። ብዙ ሰው ሰኞ ነው አይወደው።
የትኛውም ሰው አይወደውም።
መጣብኝ እ?
አዎ፣ የትኛውም ሰው አይወደውም ሰኞ።
እኔ በግሌ by the way ምንም አይመስለኝም ሰኞ።
ሰኞ የምጠላው ቀን ምንድን ነው? ቀን
ኧረ እኔ የምጠላቸው ቀናቶች የሉም። በቀናቶች ውስጥ የምጠላቸው ሲቹዌሽኖች ሊከሰቱ ይችላሉ እንጂ specifically የምጠላው ቀን የለኝም።
ሊከሰት ይችላል እንጂ ቀን ቀን ብለህ ነገር
ረጅም ዓመት አሁን ለምሳሌ ሰኞ ምንም አይመስለኝም ነበር። ስራዬን ወድጄው ስራዬን ጠልቼው ምናምን በሚለው ሳይሆን በቃ አለ አይደለ ቀን ቀን ነው፣ ምንም አማራጭ የለም። ተቀብዬዋለሁ።
ታድላል። እኔ ሰኞ ሰኞ ጭራሽ ተማማ ስለዚህ አልሰራውም።
አይቀበለውም።
እኔ ተማሪ ነኝ፣ ግን በቃ አውቀዋለሁ። ሰኞ ጠዋት በቃ ትምህርት ቤት መሄዴን ስለማስበው
ሲመጣብህ።
ኧረ ሰኞ ሰኞ ከባድ።
ግን እንደዚህ ስለ ቀናቶች ምናምን ካነሳን ስለ ስራ ሁኔታ፣ ስለ ስራ ቦታዎች ምናምን እናውራ እስኪ ዛሬ። እስቲ ዛሬ እንዶልት ስለ ስራ ጉዳይ። ስለ አይመለከተኝም በእርግጥ አትል።
አይ ያው opinion አለኝ፣ አወራለሁ። Opinion።
አይቼ አላውቅም opinion አላውቅም አትል።
እናገራለሁ opinion። More ስለ ስራ ቦታ።
እስቲ እንደው just random ጥያቄ፣ የስራ ቦታን እንዴት አድርገህ handle ማድረግ አለብህ ብለህ ታስባለህ? እስቲ አንተ፣ እኔ ከልምድ አወራለሁ።
As a manager፣ as a ሰራተኛ
ማ
ሆኜ ልንገርህ።
እሺ።
ማኔጀርም ስትሆን፣ owner ም ሆንክ ማኔጀርም ስትሆን ያው ቀረብ ትላለህ፣ ሁለቱ ቀረብ ይላሉ ብዬ
ወይ ቦርድ ስትሆን።
ምንድነው እንደ ልጅህ ማየት ነው አንደኛው ነገር።
ምን ስራውን? Okay።
ማኔጀር ስትሆን ወይም ትልቅ ቦታ ላይ ያለ ስትሆን፣ ምክንያቱም እንደ ልጅህ ስታየው ትጠነቀቅለታለህ፣ ለልጅህ ትጠነቀቅለታለህ። ገብቶሃል? Day to day progress ኡን ታየዋለህ።
ያው የምትጠነቀቅለት ልጅ ሲሆን ማለት ነው። እና day to day progress ኡን ታያለህ። Literally እንደ ልጅ ባየው ቁጥር እንደዛ ነው የሚሆነው። ገብቶሃል?
እሺ። እንደ ማኔጀር ስትሆን ይሄ?
እንደ ማኔጀር ስትሆን፣ አዎ። የስራው environment ኡ ማለት ነው። ከዛ በኋላ ግን ወደ እንትኑ ስትመጣ ግን ደግሞ ስራውን እንደ አባት አትየው።
አሀ፣ ተቀጣሪ ስትሆን ስራው አባትህ አይደለም።
አባት አይደለም።
Okay፣ ምንህ ነው?
እሱ ሌላ ነገር ነው። ግን ስራውን እንደ አባት ማየት የለብህም። ምክንያቱም እንደ አባት ቤት የሚባለው አባባል ራሱ አለ አይደል? ልክ ስራው ላይ የሆነ የማይሆን ድርጊት ምናምን ስታይ ከአንድ ሰው የአባቱ ቤት አደረገው እንዴ ይሄ ምን ሆኖ ነው ምናምን አይነት ነገር ትለዋለህ። እሱ የመጣው ምንድን ነው? አባቱ ቤት የፈለገውን ነገር ያደርጋል ነው። እዛ እኔ እንደዛ አድርጌ ነው የማስበው። ማለት ነፃነት ያስፈልጋል፣ ግን ደግሞ too much ነፃነት
አያስፈልግም።
አያስፈልግም።
አዎ፣ ምን መሰለህ፣ እኔ ደግሞ ከልምድም ከ career development training ኦችን በመነሳት ምን መሰለህ፣ መጀመሪያ ነገር ስራ ቦታ የሚባለው ቦታ ሲታሰብ አንተ ባለሙያ ሆነህ ያንተን ሙያ ደግሞ የሚፈልግ አንድ አካል ሙያህን ሊቀጥር ወይም ደግሞ ሙያህን ቀጥሮ ሊያሰራ የምትገናኙበት ቦታ፣ nothing else by the way፣ ሌላ ምንም ነገር የለውም። አሁን ብዙ ሰው ምን ያስባል መሰለህ፣ ወይኔ ይህን ስራ ካጣው ምን ሊሆን ነው፣ አለቅየው እየረገጠኝም ቢሆን ብኖር ይሻለኛል ምናምን የሚል thinking ውስጥ ይገባል። No፣ ሙያህን የቀጠረው ገብቶሃል። አንተ እዛ ጋ ያለህን ብቃትህን የቀጠረው ገብቶሃል። የሚከፈልህም ለዛ ነው። ትልቅም ተከፈለህ ትንሽ፣ በቃ ሙያህን የሸጥክበት ዋጋ ነው። እኔ ሙያ ያዋጣኛል ብለህ የሸጥክበትን ዋጋ ነው የሚከፈልህ። ገባ? ስለዚህ የስራ ቦታህን ማየት ያለብህ እንደምትበላበት ገበታ ነው ማየት ያለብህ። አንተ ሙያህን ትሰጣለህ፣ in return ገንዘብ ታገኝበታለህ።
እንደ አባት።
In return እንደ አባት ምናምን አይደለም። እዛ ውስጥ መግባት የለብህም። እንደዛ መተሳሰብ ከጀመርክ ምን አለ መሰለህ፣ መናናቅም ይመጣል፣ ድንበር መተላለፍ ጥሩ አይደለም።
Exactly፣ እሱን ነው።
ምንድን ነው፣ አንተ ሙያህን እዛ ጋር በተፈቀደልህ ሰዓታት ውስጥ ቆይተህ አድምተህ እንድትወጣ፣ ከዛ ደግሞ በዛ ሂደት ውስጥ ደግሞ ላመጣኸው ውጤት ደግሞ የሚያሰራህ ድርጅት ለቀጠረህ ማንነትህ አይደለም፣ ለቀጠረው ሙያህ ነው የሚከፍልህ። That means ምን ማለት ነው? ሊያጥላላህም ሊያንቋሽሽህም ሊልህም አይችልም ማለት ነው ስራ ቦታ ላይ። አንተም በምን thinking ነው መኖር ያለብህ? Just because ሰውየው አለቅየው ስለቀረበኝ እንደፈለግኩ ሆናለሁ፣ እንደፈለግኩ መሆን እችላለሁ፣ ይመቸኛል፣ ወይ የባለቤቱን ልጅም ደግሞ ትንሽ አንድ ሁለት እያልኩም ስለሆነ የሚል thinking ውስጥ መግባት የለብህም። የምትሄደው ስራ ልትሰራ ነው። Go there፣ ስራህን ስራ፣ ውጣ። ከዛ ቀጣይ ነገሮች በሙሉ ቀጥሎ ነው የሚመጡት።
Personal life ም አያስፈልግም ባይ ነኝ እኔ።
አይ፣ እሱ በኋላ እንመጣበታለን የ personal life ጉዳይ። ግን እኔ point ኤ ምንድን መሰለህ፣ ከዛ በኋላ ያሉት ነገሮች የሚመጡት as far as አንተ እዛ ድርጅት ውስጥ እስከቆየህ ድረስ፣ እዛ ድርጅት ውስጥ እዛ ተቋም ውስጥ የምትቆየው ደግሞ እስከሰራህ ድረስ ነው። የመንግስት ተቋማትን አያካትትም። እነሱ ላላ ብለው
እዛ መቀጠል አለመቀጠልህ guaranteed የሚሆነው በምትሰራው ስራ ነው።
Exactly፣ እሱ ነው የምልህ። አንተ የተቀጠርክበትን ወይም ደግሞ እዛ ቦታ ላይ የተቀመጥክበትን position fill ማድረግ ካልቻልክ ያባርራል ሰውዬው። የፈለገ አብረህ ብትጠጣ ብትበላ ብትጠጣ ብትደሰት አይምርህም። ገባ? ስለዚህ የስራ ቦታ ማለት handle ማድረግ ያለብህ የመጀመሪያን ነገር እንደዛ ነው ማሰብ ያለብህ። በቃ ይሄ የምሄደው ስራ ልሰራና በሰራሁት ስራ ልክ ሊከፈለኝ ነው። ከዛ በኋላ ነው ቀጥሎ የሚመጡ ነገሮች የሚመጡት። ቀጥሎ የሚመጡ ነገሮች የሚመጡት ማለት by the way ግልጽ እናድርገውና እነዚህ የማህበራዊ ህይወት ምናምን የሚባሉ ነገሮች ናቸው የሚመጡት። ስራ ቦታ ሄደህ መጀመሪያ የማህበራዊ ህይወት ትገነባ
Which is the wrong time። ማህበራዊ ህይወት ለመጀመር የመጀመሪያው አካባቢ በጣም wrong።
እንደውም ምንድን ነው ይሄ ልጅ ባህሪው ምናምን ልትባል ትችላለህ። በቃ ወይ ዝም ሊሉ ይችላሉ ምናምን። አሁን ብዙ ጊዜ እኔ ከልምድ ምን አጋጥሞኝ ያውቃል መሰለህ፣ ሁላችሁንም እያልኩኝ አይደለም፣ ግን እንደመጡ ስራ ቦታ ላይ ገና አዲስ ሆነው እንደመጡ በጣም socialize የሚያደርጉ ልጆች ስራ ላይ ጎበዝ አይደሉም።
ስራቸው ላይ ብዙ ማለት ዝም ያሉ ሰዎች ደግሞ
ዝም ይሉና ጸጥ ይሉና አንገታቸውን ደፍተው ግን አድምተው ይሰሩና በኋላ ከሆኑ ወራቶች ምናምን በኋላ የሆነ social gathering ላይ ስከታቸው ወይ ከስራ ውጭ ስታገኛቸው በጣም fun የሆኑ ልጆች አሉ። በጣም fun የሆኑ ማለት ነው። አሁን በሆነ ነገር ለመደበቅ ነው ሰው በጣም በ social life ራሱን የሚደብቀው ስራ ቦታ ብዙ ጊዜ ማለት ነው። አሁን social life አይኑር አይደለም፣ መኖር አለበት። Of course የትም ቦታ ስትሄድ social life ያስፈልግሃል።
ጊዜ ያለው።
ግን priority የሚባል ነገር አለ አይደል? ገባ? ለምሳሌ የሁልጊዜ ችግራችን የምንለው ማለት ነው።
ትልቁ ችግራችን እንደ ግለሰብ፣ እንደ መንግስትም፣ እንደ ምንም ማለት ነው።
ሞተንበታል። ምን አለፋ ወድቀንበታል።
ማነው role model የሆነ
ያመጣ ነው በዚህ ጉዳይ።
አይ ግን ልክ ነህ።
እና when it comes to ደግሞ ይሄ ማህበራዊ ህይወት የሚባል ነገር ደግሞ ወይም ደግሞ እኛ ሀገር ብዙ ጊዜ ድርጅቶች ውስጥ ምን ታያለህ መሰለህ፣ ምንድን ነበር social ኮሚቴ የሚባሉ ነገሮች አሉ። ከዛ በሆነ አመት መጨረሻ ላይ ምናምን ተሰብስበው ያዋጡና የሆነ ቦታ ሄደው ይዝናናሉ። Which is በጣም ደስ የሚል ነገር by the way። አሁን እኛ ሀገር ግን ባለን የስራ ባህል ምን አይቻለሁ መሰለህ፣ በጣም ያየሁት ነገር እና ትልቁ ክፍተት ምን እንደሆነ ታውቃለህ? በጣም socialize ባደረጉ ቁጥር ሰራተኞቹ ስራው አይሰራም። በቃ ይጎተታል። ማለት ብዙ ጊዜ የድርጅት ባለቤቶች ወይም ደግሞ ስራ አስኪያጆች ምናምን social life እንዳትመሰርት የሚፈልጉት ለምንድን ነው ታውቃለህ? ስራቸውን እንድትሰራላቸው ስለሚፈልጉ። ስለ አንተ social life አይጨነቁም። ሲጀመር ልክ ነው እያልኩ አይደለም፣ ግን አይጨነቁም ስለ አንተ social life።
እንትን ላይ usually ድሮ የሚጠቀሙት ነገር ነበረ፣ ውጭ የነበሩት ማለት ነው። አሁን እዚህ ምናምን ያለውን ስትራቴጂ ስለማላውቀው ነው። ግን ድሮ productivity ን መጨመር ተፈለገ። ልክ productivity ን መጨመር ሲፈለግ ይሄን ነገር ያመጡት፣ ይሄ socialize ማድረግ ምናምን አይነት ነገር ማለት ነው። ልክ እንደዛ ሲሆን ጭራሽ ሰው ተላመደ፣ እየተሰዳደበ መሰራት ጀመረ ምናምን ማለት ነው። Productivity ቀነሰ። ከዛ በኋላ ምን አይነት solution አመጡ መሰለህ? Compete እንዲያደርጉ ማድረግ።
እርስ በርስ።
ልክ እንደዛ ሲሆን through the way አንተ የምትፈልገው ስራ ይሰራል።
By the way ቀጣሪዎች ወይም ደግሞ የድርጅት ባለቤቶች ምን መሰለህ የሚፈልጉት? የትም ፍጪው ዱቄቱን አምጪው ነው። ገብቶሃል? ግልጽና ግልጽ ነገር ማሰብ ያለብህ እንግዲህ ይህን ቪዲዮ የምታዩ ቀጣሪዎችን ካላችሁ ሚስጥራችሁን አወጣሁባችሁ። እነሱ ለምሳሌ መሰለህ ጠዋት 2 ሰዓት ገብተህ እስከ 11 ሰዓት ከምናምን ቆይተህ የምታመጣው ውጤትና ማታ ቤትህ ቁጭ ብለህ የምታመጣው ውጤት the same ከሆነ ብዙ ጊዜ እነዚህ private ቀጣሪዎች አሁን ነፃነት ይሰጠዋል፣ ዝም ይለዋል። እሱ አታገኘውም እንጂ ቀን ቀን እሳት የሆነ ሰራተኛ ነው ምናምን ነገር ይልሃል። ወይ ደግሞ ቢሮ አይገኝም እንጂ ቢሮ ቢመጣ አድምቶ ነው የሚሰራው ምናምን ነገር ይልሃል። አሁን እኔ ልክ ነው ልክ አይደለም እያልኩ ምናምን ሳይሆን ብዙ ጊዜ አንተ socialize አድርገህ ከቢሮ ወጥተህ ሌላኛው ቢሮ ሄደህ ቁጭ ብለህ ስለ ቃና ምናምን እያወራህ ለአንተ fun ነው ያ። ቢሮ በጣም ትወደዋለህ፣ የስራ environment ን በደንብ ትወደዋለህ። ባለቤቱ ወይም ደግሞ ስራ አስኪያጁ ሲያይ ግን አይኑ ነው የሚቀለው። Spot ህን ለቀሃል፣ ገባሃል አይደለ? እሱ የፈለገህ ቦታ ላይ አልተገኘህም። እሱ የፈለገህ ቦታ ላይ ሲጠይቅህም ደግሞ ውይ አሁን ጨርሰዋለሁ ምናምን ነገር እኮ ምናምን ትላለህ።
አይነት ነገር
አዎ busy ነበርክ፣ of course ሄደህ እያወራህ ነበር። እኔ ምን ያጋጠመኝ ነበር መሰለህ፣ አንድ ቦታ ስራ እየሰራው ከ department department የግድ አንተ department ብቻ የማይወጣው ስራ አለ እና አንተ department ስራህን ስትጨርስ ወደ ሌላኛው department ደግሞ ታሳልፈዋል። እና የዛን ሰሞን ደግሞ በቃ ቃና አየር ላይ የነበረበት ጊዜ ነው፣ አየር ላይ ማለት ነው። እና ማታ ቤታቸው አይተውት መጥተው
ይገርቡታል።
ቀን ቁጭ ብለው በቢሮ ኢንተርኔት ቃና እያዩ መገረብ ችግር እኮ የለውም። እኔ እንኳን okay ገብቶሃል። Half screen ከፍተህ ራስህ እያየህ ስራ ምሰራ ችግር የለውም። የሆነ ቢሮ ይዘጉና አምስት ስድስት ሴቶች ይሰበሰቡና ይወያዩበታል። ገብቶሃል አይደለ? It's so painful። አንተ በዛ መሀል በጣም አጣዳፊ ስራ ይዘህ ምናምን ገብተህ I know ልክ ለመሰለህ አጣዳፊ ስራ ይዘህ ገብተህ ይችን ነገር ምናምን ስትል የትላንት ወዲያ ምናምን የሰጠው ሰነድ ተቀምጧል፣ ገና አልተሰራም ሁላ እሱ ሰነድ።
So painful ደስ ይላል።
ከዛ busy ሆነን እኮ ምናምን ነገር ይለዋል። አሁን አንተ ለእነዚህ ልጆች social life ምንም ጥሩ አመለካከት ሊኖርህ አይችልም። ግን ለምሳሌ አሁን ይዩ ደስ ያላቸውን as far as free time እስካገኙ ድረስ ችግር የለብኝም። ግን ስራቸውን ጠቅጠቅጠቅ አድርገው ጨርሰው እያዩ ስትደርስ ስራ መጣህ አይደል አንተ? Okay priority እሱ ነው። ይቀበሉህና ስራውን አስቀድመው ሲጨርሱ ቢቀጥሉ by the way ማለት ነው።
ምንም ምን አንተ ምን አስጨነቀ? ከእነሱ መዝናናት ጋር እኮ አንተ ምንም እኮ እልህ የለብህም።
እሱን ነው የምልህ።
As long as አንተ የምትፈልገው ስራ ይሰራ እንትን ነው። አሁንም ወደ priority ነው የምመለስ። ግን ምንድን ነው pay now you play later, play now you pay later የሚባል ነገር አለ። እሱ ነገር ሰው የሚያስበው ትልልቅ level ላይ ምናምን ነው። ከትንሹም level ጀምሮ የሚሰራ ትልቅ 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 አባባል ነው።
እያንዳንዷ ህይወት
ትልቅ ስትራቴጂ። ምክንያቱም አሁን የምትከፍል ከሆነ፣ በደንብ በቃ ዋጋ ከፍለህ የምትሰራ ከሆነ፣ ጊዜህን አጣበህ የምትሰራ ከሆነ በኋላ ለመዝናናት ብዙ ጊዜ ይኖርሃል። ግን አሁን እየተዝናና የምትጨርሰው ከሆነ ጊዜህን
በኋላ ትከፍላለህ።
Eventually መክፈል አይቀርም። የማይሆን ዋጋ ነው ደግሞ የምትከፍለው።
ምንም ጥያቄ የለውም።
እሱን ነው like መቅደም ያለበትን ነገር አናስቀድምም።
Of course አሁን problem እሱ ነው።
ትልቁ ችግር እዚህ ጋር
Especially ስራ ቦታ ላይ ስትመጣ ምንድን ነው መሰለህ፣ አሁን የ social life ን ሲያስቀድሙት ወይም ደግሞ የማህበራዊ ህይወታቸውን ሲያስቀድሙት ምን ይጀምራሉ መሰለህ? እኛ ሀገር የተለመደች ነገር አለች፣ መደባበቅ፣ like አንዱ የአንዱን ነገር ስህተት መደበቅ። ገብቶሃል? ስራውን እኮ አይደለም የሚሰራለት። አንተ ስትቀር እኔ አንተ ስራ አይደለም እሰራለህ፣ ጥፋትህን ላድበሰብስልህ ነው የምሞክረው። ገባ? I know እኮ አንተ ከጓደኛ ጋር ወጥተህ እየተዝናና እንደሆነ እኮ አውቄያለሁ፣ ነግረኸኛል እኮ፣ I'm gonna chill out ምናምን ብለኸኛል። ግን እኔ ለአንተ መልካም መሆኔን የማሳየው አንተ የቀረህበትን ቀን ስራ በመሸፈን በመጨረስ ሳይሆን ምን ሆኖ ነው የቀረው ሲባል አያትየው እኮ ታመው እንትናቸው ሆስፒታል አድሮ ምናምን አለ አይደል? ይሄ ነው። አሁን አንተንም አልጠቀምኩህም፣ ድርጅቱንም አልጠቀምኩም።
ማንንም አልጠቀምክም።
ገብቷል። At least ግን አንተ በምትቀርበት ጊዜ ያንተን ስራ ሸፍኜ ሰርቼልህ ቢሆን ክፍተቱም አይታየውም። ምክንያቱም the same favor አንተ ሌላ ቀን ለእኔ ትሰራልኛለህ። አሁን ቀጣሪው ያ አይታሰበውም። Or በተደጋጋሚ ካረካው ነው አንተ ኧረ ይሄ ልጅ ምንድን ነው ምናምን ነገር የሚለው ማለት ነው እንጂ በተደጋጋሚ ካላረካው even ሊዝናና ወጥቶ ነው ግን እኔ cover እያረኩለት ነው ላ ቢባል ማለት ነው። አንዳንዴ fine፣ ስራውን እስከሰራችሁለት ድረስ እዛው እርስ በርስ እንደሆናችሁ በቃ እዛው እርስ በርስ እንደሆናችሁ ነው ብሎ ነው የሚሄደው።
በሚፈልገው pace እየሄደ ነው ስራው ያ።
By the way አንዳንድ ጊዜ ገባ። ግን እኛ ሀገር ትልቁ ችግር ምንድን ነው? የሆነች ለማድበስበስ ነው social life ኣችን የምንጠቀምበት። ከዛ ደግሞ ሁልጊዜ ምን አይነት ደካማ mentality ያለ መሰለህ? ምንድን ነው የአሜሪካ እንትን ነው፣ ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት ብላችሁ ጠይቁ የሚባል ነገር። ይችን አባባል ትንሽ ወደ company አውርዳት። By the way አሁንም ቢሆን እነዚህ የመንግስት ተቋማት ምናምን እያወራሁ አይደለም። መንግስት ተቋማት የበጀት መስሪያ ቤቶች ስለሆኑ ወደ ጎን እናውጣቸውና profitable ተቋማትን ነው የምናወራው። Profitable ተቋማትም ሆኖ ደግሞ መስሪያ ቤት ላይ ሰራተኞቻቸውን የሚጨቁኑ አሰሪዎች ደግሞ እነሱም like totally ስህተት ናቸው፣ ምንም ጥያቄ የለውም። ግን እነሱ ተሳስተዋል ብለህ ግን አንተ in return ስራውን በመበደል ወይም ደግሞ ስራህ ላይ በማልበጥ ዝም ብለህ social life ብቻ በመገንባት መስሪያ ቤት ውስጥ ደግሞ ምንም የምታመጣው የምትጠቅመው ነገር የለም። ምንም የምትጠቅመው ራስህንም አትጠቅም። By the way ገብቶሃል ወይ? ገንዘብ አልያዝክበት ወይ ያለህበት ድርጅት profitable እንዲሆን አላረክ። ይሄ ድርጅት እኮ ይሄን ያህል ብር ሲያተርፍ እኔ እዛ ነበርኩ የምትልበት ነገር እንኳን የለህም፣ or ሙያም የለህም። ምክንያቱም እየሰራህ አይደለም። በ social life ስለተጠመድክ በጣም እየሰራህ አይደለም። እየሰራህ ካልሆነ ደግሞ አታገኘው።
Personal problem ንም እንትን ላይ ማምጣትም ትልቁ ችግር ነው።
በጣም social life ህን ባበዛው ቁጥር ደግሞ እሱ ነው የሚመጣው።
Personal problem ን ወደ ስራ ባመጣኸው ቁጥር obviously ማለት personal problem ስራህን affect አያደርገውም ማለት አይቻልም። ምክንያቱም like personality እስካለህ ድረስ personal problem ህ ስራህን affect ያደርገዋል። ይሄ የታወቀ ነው። ግን ደግሞ ጭራሽ እሳት እንትን እያለ እንትን ቤንዚን እንዳታርከፈክፍም፣ ገብተዋል።
ቤንዚን እንደማርከፍከፍ
ጭራሽ እሱን የሚያውቀውን ሰዎች እንትን ብለህ አብዝተህ አስበው፣ ሚስጥርህን የሚያውቀው ሰው ችግርህን እያሰፋው በሄድክ ቁጥር ጭራሽ የስራ environment ከባድ እየሆነ ነው የሚሄደው። Personal ይሄ relationship፣ የስራ relationship more like እንዲያውም relationship ሳይሆን፣ relationship እንዲያውም በደንብ እናወራለን፣ ግን relationship ሳይሆን ይሄ ማህበራዊ life፣ ምክንያቱም there's a difference አይደለ socialize ማድረግና relationship። Socialize ማድረጉ ላይ ግን እንደ ሀገር ስታስበው it's not the time ሲጀመር።
እሱ ነው የምልህ።
እንደው የምንሰራበት ጊዜ እንትን እናድርግ አይደለም።
አንገት ደፍተን የምንሰራበት ጊዜ ጊዜ
ከሰኞ እስከ ሰኞ እየሰራን ምንም ለራሳችን ጊዜ ሳንሰጥ ምናምን እንደዛ እያልን አይደለም። ግን ከስራ ሰዓት ላይ ወስደን የምንዝናናበት time ላይ አይደለንም ያለ ነው።
ከመዝናኛ ሰዓት ላይ ወስደን የምንሰራበት ሰዓት ላይ ነው ያለ ነው።
ከመዝናኛ የምንሰራበት
ገብቶሃል አይደለ? እኔ ምን አጋጥሞኝ ያውቃል መሰለህ? ከልምድ ላውራህና የሆነ ጊዜ ሰራበት የነበረው መስሪያ ቤት አሁን ብጠራው ሰራተኞቹ offended ይሆናሉና ምን ይሆናል መሰለህ፣ በቃ በጣም socialize አደረግንና ስራ የምናዘው፣ ስራ የሚሰራው ምናምን በቃ ከሊታዬ ከላዬ ከልዬ ምናምን እየተባባለን ሆነ። በጣም socialize አደረግንና ማለት ነው። እና ተኛ ስራው by the way በቃ በጣም ነበር የሚረብሸው። ምክንያቱም እኔ በግሌ ስራ ሰርተህ ጨርሰህ መዝናናት I'm fine አረጋለሁ። እኔም by the way ስራዬን ሰርቼ ስጨርስ ቢሮ ባለኝ አማራጭ ቁጭ ብዬ personal ነገር ላይ እችላለሁ። ስራዬን ከጨረስኩ ልክ ግን ስራው ሲመጣ ደግሞ ምን አደርጋለሁ? አቆመውና ደግሞ ወደ ስራው ቀጥላለሁ። ገባ? ይሄ የግሌ ነው። እኔ እና የዛን ጊዜ ምን ያደርጉ ነበር መሰለህ? በቃ ለምነህ ነው የሚሰራው ስራው። Like please ለእኔ ስትል ስራልኝ እባክህን እባክህን ምናምን አይነት stuff እና ላለመስራት ሁላ ምናምን መብት አለው። እፍ አንተ ደግሞ አትጫነኝ እስኪ ምናምን ብላ ይሏል ማለት ነው።
ኧረ በስመ
እችን ልምድ ወሰድኩኝ። ከዛ ሌላ ድርጅት ስሄድ ምን አደረግኩኝ? በቃ like ለመጀመሪያው አንድ አመት ምናምን ምንም socialize አላረኩም። ብቻዬን ነው ምሳ የምበላው፣ ብቻዬን ነው የምወጣው የምገባው ምናምን ነገር። ምን ሆነ መሰለ፣ ስራ ማዘዝ ቻልኩኝ፣ ወይም ደግሞ እነሱን በቀላሉ እኔን ስራ ማዘዝ ቻልኩ።
Power ኡን ያዝክ።
ገብቶሃል? በቃ ይሄን ስሩ ስትል አያውቁህማ። ገብቶሃል? ከመጋረጃ ጀርባ ሆነ አትተያይም፣ አትቀላለድም፣ አትላፋም ምናምን። ከዛ የዛን ጊዜ dark side of you ማወቅ ስለማይችሉ ምንድን ነው የሚያደርጉት መሰለህ? ሰርተው ጨርሰው ያመጡልሃል። ከዛም like ደስ የሚል መከባበር ትከባበራለህ። መፈራራት አይደለም። እኔ by the way ስራ ቦታ ላይ ማንም ማንም መፍራት አለበት ብዬ አላስብም። እኔ አለቃም መፈራት የለበትም። ታች ያሉ ሰራተኞች መፈራት የለባቸውም። ጥሩ እውቀት ያላቸው ሰራተኞች መፈራት የለባቸው፣ መከበር ነው ያለባቸው። ገብቶሃል? አንተ ያለህን እውቀት ምናልባት ከአንተ ከፍ ባለ ሌላ ሰው እውቀት ሊኖረው ይችላል። ሁሌ የምለው ነገር እኔ ማለት ነው ድርጅቶችን እንድለቅ ስል ምናምን ሁሌ እላለሁ እኔ I'm not being የኔ ሙያ በቂ ነው ምናምን ብዬ ወይም ደግሞ ድርጅቱ ገደል ይገባል እያልኳቸው አይደለም። ከእኔ በተሻለ ሰው ልታገኙ እንደምትችሉ በጣም እርግጠኛ ነኝ። በምድር ላይ በዛ ሙያ አንተ ብቻ አይደለም የተካንክ ያለ፣ ሌላ ሰው አለ ቅልጥፍ አድርጎ የሚሰራ፣ ወየው ብለህ የምትደመምበት ማለት ነው።
ወይ በደንብ።
Exactly፣ ገብቷል። ይሄ አሁን የድርጅቱ risk ነው። አንተን ሸኝቶ የተሻለ ሰው ማምጣት፣ አንተን ሸኝቶ የባሰ ሰው ማምጣት የድርጅቱ risk ነው። አንተ ግን በራስህ ስታስብ እንደዛ ነው ማሰብ ያለብህ። እና በቃ ቀጣይ company ስገባ በጣም ልምድ ሆነኝ፣ በደንብ በደንብ ልምድ ሆነኝ።
ከዛ ቀጣይ ስትገባ አንድ አመቱን 2 አመት እያደረግ
በቃ ይለምድብሃል። By the way እኔ በግሌ አሁንም ቢሆን ስራ priority ማድረግ ነው የምለምደው። በቃ ስራ priority አድርግ፣ ጨዋታው፣ ቀልዱ፣ ምኑ ምኑ በኋላ ይመጣል። ምንም ጥያቄ የለውም። ሳትፈልገው ይመጣል። By the way
አላ እንትን ነዋ፣ deadline የለውም ለጨዋታው።
Exactly.
ገብቶሃል? የምትሰራው ስራ እኔ የትኛውም ስራ deadline የሌለው ስራ ያለው አይመስለኝም።
ሁሉም ስራ deadline
ሁሉም ስራ deadline አለ። ገብቶሃል? ስራ deadline ባይኖረው እኔ እንጃ ስራም ለማለት ይከብዳል። እና ቀጥረህም በወር ውስጥም task ም አይኖርህም። ገብቶሃል?
አይኖርህም።
የአመት task ወይ የ2 አመት task ነው የሚኖርህ። So deadline አለው። Fun ኡ ግን እንዲያውም more እየጠበክ በሄድክ ቁጥር fun የምታደርግበት way ይጨምራል እንጂ አይቀንስም። ገብቶሃል? So ለራስህ ነው ጊዜውን save እያደረክ ያለው። More ደግሞ በሰራህ ቁጥር ደግሞ እየጣመህ ነው የሚሄደው። Play ስታደርግ ወይም ስትዝናናም ወይም ምንም ስታደርግ ይጥማ። እኔ ማለት እንትን እያልኩኝ አይደለም፣ ይሄ ማሽቃበጥ ምናምን አይነት ሳይሆን
አይ ልክ እኮ
like ሳልሰራ አልጫወትም አይነት ሳይሆን ሳልሰራ ስጫወት እንዳልሰራው እያሰብኩኝ ይጨንቀኛል። በጣም ሰራተኛ ሆኜ ወይ ትምህርቴ ላይ አሪፍ ሆኜ ምናምን እኮ አይደለም። ግን አሁን ለምሳሌ በእንትን ራሱ አሁን በእኛ level ላሉ ሰዎች አሁን ለማስረዳት ቀለል አድርገን የቤት ስራ እያለህ እንኳን ስትጫወት ውስጥ እኮ ያውቀዋል እኮ፣ እንዴት ላደርግ ነው ይሄን ስራ?
ጭንቅላትህን control ማጣፊያ ነው የሚያጥር።
ነገ እንዴት ነው ማድረገው? አትጫወትም፣ በደንብ አትጫወትም፣ በደንብ አትዝናናም። እሱን እያሰብክ ልክ እንደገባ ጨራርሰህ ሁሉንም ነገር ጨርሰህ ምናምን ግን በቃ አንደኛ የጭንቅላትም እረፍት አለ። ትልቁ እረፍት እንዲያውም የጭንቅላት እረፍት ነው። ምንም አካል ቢያርፍም ጭንቅላት ካላረፈ ምን nonsense። አካል እየተዝናና ጭንቅላት ግን ስራ ቦታ ከሆነ ያልሰራው ነገር አለ ማለት ነው፣ ያልጨረስከው ነገር አለ ማለት ነው። ስራ ይሄ አይተናል እኮ፣ ልክ መዝናኛ ቦታ ላይ ሆኖ ምናምን የሚጨነቁ ሰዎች እኮ ወይ personal life ኣቸው ላይ priority መስጠት የለባቸውን ነገር እሱን ሳይሰጡ ወደ መዝናናት መጥተው ነው።
Exactly.
ገብቶሃል? It's like ምንድን ነው ጥያቄው ሳይመጣልህ መልሱን አግኝተህ ከዛ በኋላ ጥያቄውን እንትን እንደማለት ነው።
ፎርሙላው ካልገባ መልሰህ አሰራውም ገባ። ልክ እንደዛ ነው ማለት ነው። ይሄ ምንን ያመጣል መሰለህ? Professionalism የሚባለውን ነገር ያመጣል። ወይም ደግሞ ሙያተኛ ነው፣ በቃ ያ ሰው ሙያተኛ ነው ማለት፣ by the way አንድ ሰው ሙያተኛ ነው ማለት በቃ ስለ ስራው ዝም ብሎ እውቀት አለው ማለት አይደለም። አለው ማለት ብቻ አይደለም። ያንን እውቀቱን በተገቢው ቦታና ሰዓት ለተገቢው ነገር ማዋል ይችላል ማለት ነው። ገባ? አንድ ለምሳሌ let's say በጣም ጥሩ እውቀት ያለው የጋራጅ ባለሙያ ቢኖር፣ በቃ እሳት የላሰ ሰው ነው። ኧረ በስመ አብ እሱማ እንዲህ ድምፅ ሰምቶ ነው የሚያረጋግጠው ምናምን ነገር የሚሉህ ሰው ቢኖር፣ ግን ያን ሰውዬ ስራ ቦታ ማታገኘው ቢሆን፣ ስራ ቦታው ላይ የሚያለምጥ ቢሆን፣ አንተ መኪና ተበላሽቶብህ የሆነ ነገር ሆኖብህ ወስደህ ስታሰራ ስትል አይ በቃ እባክህ ነገ ና ከነገ ወዲያ ና ምናምን የሚልህ ቢሆን የት ታውቀዋለህ? አንተ ባለ professional መሆኑን በምን ታውቃለህ? ብለውሃል አይደል?
በወሬ በወሬ።
በወሬ በወሬ ሰምተሃል። Or ደግሞ አሸን ዲግሪ ይዞ መጥቶ ሊሆን ይችል የሆነ professional ነኝ ብሎ ማለት ነው። አውርዶ ካላሳየ በምን ታውቀዋለህ?
Even ሲሰራም እኮ ሊሆን ይችላል እኮ፣ ሲሰራም እኮ ጎበዝ ሊሆን ይችላል።
እሱ ነው የምልህ እኮ፣ ግን አላየኸውም።
እስካላየኸው ድረስ ግን
አንድ ሰው professional ነው ብዬ የማስበው እኔ ወይም ደግሞ በደንብ ሙያተኛ ነው ብዬ የማስበው እኔ ከእሑድ እስከ እሑድ ስራ እያልኩ አይደለም። ወይም ደግሞ personal ሰዓትህን ከስራ ሰዓትህ ውጭ ተጨንቀህ ስለሰራህ እኔ professionalism አለ professional ነህ አልልህም። እኔ በግሌ ለምሳሌ ምንድነው ሁሌ የማይዋጥልኝ ነገር፣ ከስራ ሰዓትህ ውጭ ሊያሰራ የሚያስገድድህ ነገር የስራ ሰዓትህ ሙሉ ሰጥተኸው ካልበቃህ ነው መሆን ያለበት። የስራ ሰዓትህ ሙሉ ሰጥተው ከበቃህ ልክ ደግሞ ከስራ ሰዓት ስትወጣ ደግሞ have fun፣ በቃ ወደ ግል ህይወት ሂድ።
ያስቀኛል የ overtime theory እኛ ሀገር።
እንዴት?
ቀኑ ሙሉ ሳይሰራ ይውልና ከዛ በኋላ overtime ላይ ስራውን ስለሰራ ብቻ overtime እንዲከፈል አይነት የሚያስብ።
ባመሸ ምናምን አይነት stuff ገባ። እና እኔ professional የምላቸው ሰዎች ያንን ማሟላት የሚችሉ ሰዎች ናቸው። በተቀመጡበት ቦታው ላይ ለምሳሌ አንድ ኃላፊ professional ነው ማለት የምትችለው ውሳኔ በአመት አንዴ መጥቶ ስለሰጠ አይደለም። በቃ በአግባቡ በቦታው ተገኝቶ customer ን ማዳመጥ ከቻለ፣ ችግሮችን መፍታት ከቻለ፣ ድርጅቱን መከታተል ምናምን ከቻለ በቃ ይሄ ሰው professional።
True meaning ም እሱ ነው። Professionalism ማለት የተቀጠርክበት ቦታ የሚፈልገው ነገር አለ፣ ሙያዊ ግዴታ አለ። እሱ ሙያዊ ግዴታህን ምንም እኮ outstanding መሆን እኮ የለብህም professional ለመሆን።
Job description ህን ጨርስ። የተሰጠህን
Exactly፣ በቃ የተቀመጠልህን ነገር በተቀመጠልህ ጊዜ ጨርስ። ገብቶሃል? ከዛ በኋላ ልክ ሌላ task ሲጨመርብህ እሱም በተሰጠህ deadline ጨርስ። አለቀ። ልክ እሱን እያረክ በሄድክ ቁጥር professionalism ምን ይሄን ያህል like stamp አይደለ የሆነ ቦታ ሄደህ አስመትተህ የምትመጣው ነገር።
በሂደት የምታገኘው ነገር ነው። ብዙ ሰው ምን ያስባል መሰለህ፣ አሁን የራስህን duty ተወጣ ምናምን በሚለው ስናነሳ ብዙ ሰው እኔ በጣም ይደንቀኛል። ለምሳሌ 11 አይነት job description ቢኖረው 11ዱን አይነት job description አይደለም 10ሩን ዘጠኙን ሳይወጣ ሌላ department ሄዶ መፈትፈት የሚፈልግ እንትን አለ። ሌላ department ሄዶ በቃ የማይመለከተው ወይ ዕቃ ግዢው ጋር አይመለከተው እኔ የማውቀው ሰው አለ ምናምን ነገር ይላል። ወይ የሆነ ነገር ኧረ እንደዚህ እንደዚህ ማድረግ በጣም እናድረው በዚህ ነው። እስቲ መጀመሪያ የተቀመጥክበትን አንተ የተፈለክበትን position like ጨርስና ከዛ help them out። ልክ ያን ስታደርግ ምን ይሆናል መሰለህ፣ effort ህ በደንብ outshine ማድረግ ይጀምራል፣ ወጥቶ መታየት ይጀምራል። አለበለዚያ ግን ለምሳሌ እኔ አንድ accountant ድርጅት ቢኖረኝ ብለህ አስብ። አንድ accountant ቀጥሬ እኔ ከ accountant ኡ ምን እንደምጠብቀው የ accounting ስራውን ይሰራልኝ ነው አይደል? በመጣው ቁጥር HR ኡ ጋር ቁጭ ብሎ ስለ HR የሆነ article ማርቀቅ፣ font መቀየር ምናምን ሲያደርግ ባይ ለእኔ ምን እንደሆነ ታውቃለህ የሚሰማኝ ሰውዬ በጣም ታታሪ ሰራተኛ እንደሆነ ሳይሆን የሚሰማኝ lazy እንደሆነ ነው የሚሰማኝ። ምክንያቱም መጀመሪያ ያን task ኡን አልተወጣልኝም። ተወጥቶ ጨርሶ ከሆነ እኮ ይሄ extra help ነው፣ እንደውም employee of the month ምናምን ልትለውላት ትችላለህ፣ ቦነስ ልታደርግለት ትችላለህ።
ቦነስም ምናምን
አዎ። የራሱን task ሳይወጣ ግን ወደ ሌላ ሲሄድ ሰው ምን ይመስለዋል መሰለህ? ድርጅት ውስጥ አምስት department ቢኖር አምስቱም department ውስጥ presence ኡን ስላሳየ professional ነው ይመስለዋል። እኔ ድርጅቱን own አድርጌዋለሁ እኮ ምናምን።
እሱ አይደለም professional።
No, you did not. Like መጀመሪያ የተቀመጥክበትን ስራ ጨርስ።
አንድም እንትን ነው። ለምሳሌ በተለይ እኛ ሀገር ላይ፣ ሌላው ሀገር ላይ አለ፣ ግን እኛ ሀገር ላይ በጣም የሚታይ ነገር ስለሆነ ማለት ነው። ከ100 percent ኡ 99.98 percent ኡ እንደዛ ስለሆነ ማለት ነው።
በተመረክበት ስራ እንደማታገኝ፣ መጀመሪያው ላይ ስራ እንደማታገኝ የታወቀ ነው። Exactly ማለት
አንዱ example ነው ይሄ።
አንተ አሁን የተመረከውና የምትሰራው ነገር ሰው ብትነግረው ራሱ አህ ነው የሚልህ። ገብቶሃል? ግን እንትን ነው፣ ለምሳሌ አሁን አንተ አሁን like logistics ላይ ምናምን ነው የምትሰራው አይደለ? ግን በቃ በ political science ነው የተመረኩት፣ እማውቀውም ስለሱ ነው። ስለዚህ ሎጂስቲክስ ላይ የሆነ ነገር ቢመጣ፣ ገብቶሃል? የተቀጠርኩበት ነገር ላይ የሆነ ነገር ቢመጣልኝ እሱን ነገር የማድረግ ግዴታ የለብኝም ብሎ የሚያስብ ሰው አለ። It doesn't work like that። የምሬን እኮ ነው። እንደዛ ነው። It doesn't work like that። ምክንያቱም ምን አይነት excuse የሚያቀርብልህ ሰው አለ መሰለህ?
ሙያ እኮ አይደለም
ልክ የሆነ ስራ አያናድህም? እሱ ምክንያት አያናድህም?
ምናምን።
ውይ እንደው እኮ ሙያ አይደለም ነው። ከዛ በኋላ like እሱን ስራ እየሰራልህ ማለት ነው ይነግርሃል ስለ background። አትንገረኝ background ህን እናውቀዋለን። የሁሉም background messed up የሆነ background ነው ያለን ሁላችን። ግን as long as በቃ ተቀጥረሃል አይደለ? እኔ ስራ አስፈልጎኛል ብለህ ከዛ በኋላ የሰጣችሁትን specification አሟልቼ በየወሩ ደሞዜን ለመቀበል ይሄ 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 ነገር ያስፈልጋቸዋል፣ okay እሱን ነገር እሰራለሁ ብለህ ተቀጥረሃል።
በቃ።
በቃ እሱን ነገር ማድረግ
ድርጅቱ የሚያየው ያንን ነው ደግሞ።
እንትን ነው፣ አንድ face ማድረግ ያለብን reality አለ። ይሄ that like ሁሌ በተማርነው እንደማንሰራ ማለት ነው። በምንፈልገውም እንደማንሰራ።
በተማርነው አንሰራም። Plus ደግሞ ምን አለ መሰለህ፣ ማንነትህ ደግሞ የተማርከው ማለት አይደለም። ገብቶሃል? አንተ አንድ ሰው ልጅ full የሚሆነው በተማረው ብቻ ስለሰራ አይደለም። ማለት አሉ ጀነራል እውቀቶች እኮ የሚባሉ አሉ። ምንድን ነው የሚባለው? ለምሳሌ እዚህ ጋር አንድ ምግብ አምጥቼ በሹካ መብላት ባስተምርህ ወይም ፓስታን በሹካ መብላት ባሳይህ በቃ ለፓስታ ብቻ ነው apply የሚያደርገው ይህ አበላል ማለት አይደለም። Anything ሹካን የሚፈልግ ነገርን ተማርክበት በዛው ማለት ነው። ገባ? So ነገር ላይ መኮረኒም ሲበላ ሲመጣ ይሆናል፣ ሌላም ነገር ይመጣ በሹካ መብላት የሚችል ነገር ከሆነ ይሆን እውቀቱን ያዝከው። ገባ? አሁን በዩኒቨርሲቲዎች ውስጥ ወይም ደግሞ በህይወት እየተማርን ስንመጣ የምትማረው ነገር የሆነ field ከሆነ በዛ field ውስጥ አብረህ የምትወስዳቸው እውቀቶች አሉ። ገባ? ለምሳሌ አንተ ኢኮኖሚክስ እያጠና ሊሆን ይችላል። ሳትወድ በግድህ ወይም ደግሞ ስራው ስለሚያስገድድ፣ ትምህርቱ ስለሚያስገድድህ ኮምፒውተር አጠቃቀም ተማርክበት። ገባ? So ይሄን ኮምፒውተር አጠቃቀም skill ለሌላ ስራ ማዋል ትችላለህ ማለት ነው። It's not like ለ economics ብቻ የሚሆን ነገር አይደለም። ገባ? ግን ብዙ ነገር እኛ ሀገር ላይ ምን አይነት ክፍተት ያለው መሰለህ፣ አለሙያቸው ማለት ትምህርታቸው ምናምን ይገቡና ሁሌ focus የሚያደርጉት ገንዘቧ ላይ ነው፣ survive ማድረግ ላይ፣ ደሞዟ ላይ survive ማድረግ ላይ። ከዛ ይሄ ምንን ያጠፋዋል መሰለህ? ሙያ ማዳበር የሚባል ነገር ገደል ይከተዋል።
ገደል ይከተዋል ብቻ።
እኔ ከ personal experience share ላርጋችሁ ብለዋል ቅድም። እኔ የተማርኩት political science ነው፣ which is ከምሰራው ስራ ጋር፣ አሁን ሙያዬ ነው ከምለው ስራ ጋር ምንም የሚገናኝ ነገር አይደለም። ገባ? ለመጀመሪያዎቹ የሆነ ያህል ዓመታት በዚህ ሙያ ላይ ስቆይ ምን ይሰማኝ ነበር መሰለህ? ሙያዬ አይደለም፣ just እዚህ የምሰራው ለሆነ ያህል ጊዜ ነው፣ ወደ ሙያዬ እስክመለስ፣ ወደ ተማርኩበት እስክመለስ ምናምን ማለት ጀምሬ ነበር። ከዛ የሆነ ሰዓት ላይ መቼ ነቃው መሰለህ? እንዴ ይሄ ነገር ሁሌ እንደዚህ ይቀጥላል እንዴ ማለት ጀመርኩኝ።
እስከ መቼ?
Plus ምን ሆንኩ መሰለ፣ የሆነን አዲስ ሙያን፣ በስራ ምክንያት የለመድኩትን አዲስ ሙያን ለሆነ አመት ተወጣሁት። So አወቅኩት ማለት ነው ያንን ሙያ አይደለ? Like በቃ ያንን ነገር አወቅኩት። ሌላም ድርጅት በዛ ሙያ ሊሂድ ብል I can fit ማድረግ እችላለሁ። በተማርኩበት ሙያ ግን ሌላ ቦታ fit ላርግ ብል ዜሮ ነኝ። እውቀቴ ገባ፣ አላዳበርኩትም ገና። ምንም ስላልሰራሁበት አላዳበርኩትም። ይሄ የስራው ዓለም እኔ በተማርኩበት ሙያ እንዴት operate እንደሚያደርግ አላውቅም። ከዛ ምን decide አደረኩ መሰለህ? ይሄ ነገር አልኩኝ አይሆንም፣ በቃ ሙያዬ ይሄ ነው ማለት ነው።
አይሆንም።
So እስቲ ልወቀው ማለት ጀመርኩኝ። በደንብ ልወቀው። በፊት just routine ኑን ነው የማውቀው። ዝም ብሎ አለ አይደል አንድን ነገር እንደዚህ አዙረህ ለመጨረስ አዎ፣ በውስጡ ምን እየተካሄደ ነው የሚለውን ነገር ብዙ እንትን አለ።
You don't know what it is again.
ከዛ ዝርዝሮቹን ማወቅ ጀመርኩኝ። The more you know it, the more you love it. By the way, እኔ ሙያ አይደለም እያልኩ ያለው፣ any ያላችሁበትን ሙያ ለምን እንደሆነ ባወቃችሁት ቁጥር እየወደድከው ትሄዳለህ። ይገባሃል ማለት like በጣም easy እየሆነልህ ነው የሚሄደው። Anytime ብትጠይቅ መልስ አለ።
ይሄ love what you do till you do what you love የሚባል ነገር አለ አይደለ? የምትሰራውን ነገር ውደደው።
በዛ ሂደት ውስጥ by the way የምትወደው ስራ እሱ መሆኑ ልታውቅ ትችላለህ።
እሱን ነው የምልህ፣ እሱ ነው ልልህ የፈለኩት።
በዛ ሂደት ውስጥ እንዲህ ይሄ ነበር ለካ ሙያዬ ምናምን።
በቃ ማለት አንዳንዴ Like reality ን መጣላት፣ ከ reality ጋር መጣላት የለብንም። ገብቶሃል? Like በሆኑ በሆኑ ነገሮች ስትሞክር፣ ማለት አንዴ ብቻ አይደለም መሞከር ያለብህ፣ ግን በብዙ በብዙ ነገሮች ስትሞክር የማይሳካልህ ከሆነ ምንድን ነው ግትር መሆን? ገብቶሃል? በቃ like በቃ እየተሳካልህ ባለው ነገር መቀጠል ነው። Fantasize ባረከው ነገር፣ ሁሌ ይኖራለሁ ብለህ ባሰብከው ነገር realistic መሆን አለብን።
Plus ምን የሚባል ነገር አለ። አንድ ተረት አለ። ለምሳሌ እናቱ እንትን እኔ ምንድን ነው ጢብኛ ነው የሚባለው፣ እነዚህ ትንሽዬ ዳቦዎች በቅቤና በቅቤ ለውሳ ቋጠረችለት ለአንድ እረኛ እና የምትበላቸው ግን ማር ሲሆኑ ነው ትለዋለች። ማር ሆነው ይቀየራሉ ትለዋለች። Literally ማር ይሆናሉ። ስለዚህ ማር ሲሆኑ ነው የምትበላው፣ ማር ሳይሆኑ እንዳትበላ ትለዋለች። አይደለ? እሱ ከዚያም ሰዓት ላይ ራበው፣ ከፈተ፣ አልተቀየሩም። ጠበቃ ትንሽ ምናምን ቆየ፣ ትንሽ አሁን የሆነ ያህል ቆየና ሲከፍተው አሁንም አልተቀየረም። ማር obviously አይቀየርም። ገብቶሃል አይደል? የሆነ ሰዓት ላይ በጣም ራበው፣ ማለት በቃ አልቻለም። አይጭ ወደዛ ምናምን ነገር እና ይሄ አይቀየርም፣ ዝም ብላ ነው እናቴ ስትቀልድብኝ ነው ወደዛ ምናምን ምናምን ከፈተበት፣ መብላት ጀመረ። የሌለ ጣፈጠው፣ ማለት የሌለ ማለት ነው። በቃ በኃይለኛው ጣፈጠው። እና point ኡ ምንድን ነው? ነገርየው ማር አይሆንም። It's the situation ማር የሚያደርገው። ገብቶሃል አይደል? ወደ ስራም ስትመጣ የተቀመጥክበት ያለህበት ስራ በደንብ እንደሚጣፍጥ ወይም ደግሞ በጣም በደንብ እንደሚጣፍጥ በሆነበት ሁኔታ ላይ ካላደረግከው አይጣፍጥህም።
አይጣፍጥህም፣ መቼም አይጣፍጥህም። አዎ።
ሙያ አይደለም፣ እኔ ነገር አይመስጠኝም ምናምን ጥሪ አይደለም እያልክ
ትልቁ ነገር ያልከው ነገር ነው። ትልቁ ነገር እሱ ነው። The more you know, the more you love it አይነት ነገር።
አዎ፣ እንደዛ ነው የምትሆነው ብዙ ጊዜ ማለት ነው። ግን እኛ ሀገር ላይ ከባድ የሆነ የ professionalism ችግር አለብን። እንትን ነን፣ ታታሪ ሰራተኞች ነን። ታታሪ ሰራተኞች ነን ስል ታታሪ ሰራተኛነትን የምንገልጸው ጠዋት በጠዋት በሰዓቱ በመገኘት፣ ምሳ ሰዓትህን ጠብቀህ በመውጣት፣ ከዛ ምሳ ሰዓትህን ጠብቀህ በመመለስ፣ ማታ 11 ሰዓት ምን ተኩልህ ምናምን ጠብቀህ በመመለስ ነው express የምናደርገው። ግን በእሱኛው way express ከምናደርገው ባለንበት በተቀመጥንበት ሰዓት ቁጭ ብለን ነጠላ ከምንቋጭበት የቢሮ ሰዓትም፣ እውነቴን ነው የምልህ፣ በጣም ብዙ የሚቋጩ issue ዎች አሉ። እኔ አሁን ለምሳሌ ምን እንደማይዋጥ Exactly፣ ምን እንደሚገርመኝ ልንገርህ።
ብዙ ዳንቴል አለ።
መንግስት ቤቶች ሂድ፣ ብዙ ጊዜ ስለመማረርባቸው ነው በመንግስት ቤቶች እንደዚህ እንትና ለምሳሌ ኃላፊው አለ፣ ቁጭ ብሏል፣ ቢሮ እኮ ቁጭ ብሏል። እሱ ወይ ከእንግዳ ጋር ነው ወይ ሌሎች ደብዳቤዎች እየፈረመ ነው፣ ቁጭ ብሏል። አንተ ሌላ ጉዳይ ይዘህ ጸሐፊዋ ጋር ትሄዳለህ። ትቀበልና 3 ቀን በኋላ ና አለ እኮ ሰውዬው። Like አሁን ሊሰራ ነው አይደል የተቀመጠው? ሌላ ስራ ይዞ ሊሆን ይችላል of course። ሲጨርስ ያንተን ቢወጣው ምን አለ? As far as እዛ ውስጥ ካለ እዛ ስራ ሰዓቱ ላይ እስከሆነ ድረስ ምን ችግር አለ?
በጣም በዛ ላይ ደግሞ ትልቅ የማየው ነገር ምን መሰለህ፣ ሰልፍ ተሰልፈ almost አንድ ሁለት ምናምን ሰዓት ጠብቀህ Imagine፣ ከዛ በኋላ ያን ሁሉ ወረፋ ጠብቀህ ልክ የሆነ ነገር ስትጠይቅ ማለት ነው፣ ወይ ይሄ እንደዚህ አይደለም፣
የታክሲ እዚህ እኮ አይደለም ምናምን።
እዚህ አይደለም ምናምን አይነት ነገር ገብተዋል። ወይ ቢሮ ቀየሩ ምናምን፣ ካቆሙ እኮ 3 ዓመት ሆናቸው አይነት ነገር ልትባል ይችላል። እሱን like information center ወይም ገብተዋል አይደለ? Like ወረፋ የማያስፈልገው ነገር አለ። Just በቃ በ information ብቻ ጠይቀህ ማረጋገጥ የምትችለው ነገር፣ እሱንም ለመጠየቅ ጉዳዩን ለማስፈጸም አንድ ሰው ጋር ነው የምትሄደው። ከዛ በሱ እኔ ደግሞ ሌላ የሚያስቀኝ ነገር ምን መሰለህ፣ ማለት እየተቸናችሁ ምናምን ሳይሆን just ያየነውን problem ነው እያነሳ
ያየነውን ክፍተት እየተናገርን ነው፣ which ቢሞሉ ብለን ነው የምናነሳቸው።
ባንክ ውስጥ notice አድርገህ ከሆነ ማለት ነው፣ usually ከውጭ እንኳን በቃ ብር አስገብተህ ወይ ብር ተቀብለህ ትወጣለህ። ውስጥ እኔ በፈለግኩት አስይዝሃለሁ። የመጀመሪያው ሰው ጋር ስትሄድ ጉዳይህን የሄድክበት ሰው ጋር ታስፈጽም። በፈለግከው አስይዝሃለሁ። እኔ በፈለግ ምክንያቱም ምን ይለዋል መሰለህ፣ ያዩትና እዛ ልጅ ጋር ነው ለምሳሌ okay foreign ምናምን ምናምን እዛኛው ጋር ሄድ እሺ።
ከዛ በላይ ያኛው ይቀበላል። እስኪ ኃላፊውን ጠይቀው።
እኔ ይህንን አሁን last week ቅርብ ጊዜ የተከሰተብኝን አንድ example ልንገርህ። አንድ ባንክ አንድ ጉዳይ ኖሮኝ እደውላለሁ። እኔ የማወራው ሌላ ነው፣ እሷ የምትሰማኝ ሌላ ነው። ከዛ ምን አለች? የመጨረሻ ቁጥሩን እንትኑን ቀይረውና ደውል አለች። እዛ ነው የሚመለከታቸው። ማን ጋር ልደውል? እከሊታ ብለህ ደውልሽ። ደወልኩ። እንትና ትኖራለች፣ busy ናት ግን ቆይ ምናምን አገናኙኝ። በጣም ትልቅ ባንክ ነው፣ one of top የሚባሉ ባንኮች ውስጥ አገናኙኝ። ከዛ ለፈለፍኩ፣ ብዙ ነገር አወራሁ፣ ብዙ ነገር አወራሁ ምናምን ሰማችኝና ማን ነው ድርጅቱ ስሙ ምናምን ነገርኳት።
ደግሞ
TIN number ነገርኳት ምናምን ታገኘ አልቻለችም። ከዛ እሺ ወይ reference number ኡ፣ oh reference number አለ ስጠኝ ምናምን ስትለኝ ነገር እንዴ ይሄ እኮ እኛ ጋር አይደለም፣ ይሄማ እንትን ቁጥሩን እንደዚህ ቀይር፣ ይሄ መጨረሻ ቁጥሩን እንደዚህ ቀይር።
ወይኔ የመጨረሻ ቁጥር።
እሱ ሶስተኛ ስልክ ነው። ከሱ በኋላ ሌላ ሁለት ስልኮች ቀይር መጨረሻ ላይ ዋናዋ ሴትዮ ጋር ስደርስ ባለጉዳዩ ጋር በጣም አንገላታችሁን አልኳት።
ወይኔ።
Like በራሳችን ጉዳይ አንገላታችሁን አንቺ ጋር ለመድረስ አልኳት። Oh, by the way የትኛው ቢሮ ሆኖ ተገኘ መሰለ? የመጀመሪያው ቢሮ። እንደዚህ አምስት ስድስት ስልክ አዞሬ ምናምን ተመልሼ እዛው ቢሮ መጣሁ።
እሱን እኮ ነው የምልህ።
Point ኡ ምንድን ነው በላይ መሰለ? ስልኩ ለምሳሌ የተነሳው ያነሳኸው አንተ ነበርክ። ጉዳዩ ያለው እኔ ጋ ነው። አንስተህ እዛው ገደልከው ጉዳዩን ሳትጠይቅ ማለት ነው። የእንትና እንትና case ማጋ ነው ባለማለትህ ምክንያት
ብዙ secretary ዎች ጋር የሚያልቅ ጉዳይ እንዳለው ማለት ነው። ወይ ዛሬ አይችልም አይነት ነገር ሰውየው እኮ ይሄኔ ይኖራል፣ time አለው።
በዚህ አጋጣሚ ደግሞ የሚገርምህ አንድ ባንክ ደግሞ ሌላ ባንክ አንድ በጣም appreciate ማድረጋት ጸሐፊ አለች። ሰውየው አለ አይደለ? አይወጣትም። ስራ ሰዓቱን ካልጨረሰ አይወጣት፣ ታስገባበታለች። እንግዳ መጥቷል አስተናግድ፣ ትከተል በቃ ይግባ አስተናግድ አለ ትላለች። ካለ ሰውየው አለ፣ እሷ ጋር የሚያልቅ ከሆነ ጉዳዩ ትጨርስላለች። አሁን እንደዚህ አይነትም ሰው ያጋጣ። አሁን እቺ ለእኔ professional ናት። By the way።
በቃ እሱ ነው።
በቃ professional ናት። በጣም appreciate ማድረጋቸው እነዚህን አይነት ሰዎች።
Extraordinary መሆን የለብንም።
ምንም ፍልስፍና ውስጥ መግባት አይጠበቅብንም። Just የተቀመጥክበትን task ተወጣው በቃ። ካልቻልከው ደግሞ ማለት ነው አለመቻል ምንም ማለት አይደለም። By the way ተማር፣ እውቀት ቅሰም። ኢንተርኔት ነው በዚህ ሰዓት ላይ፣ እውነቴን ነው የምልህ፣ ለብዙ ነገር አንዲት የሆነች አሉባልታ ዩቲዩብ ላይ ጎልጉላ የምታወጣ ሴትዮ ለስራ አላማ ሲሆን ግን አትጠቀመውም።
አዎ በጣም።
እውነቴን ነው የምልህ፣ ተአምር ነው የሚሆንብኝ።
ዩቲዩብ ላይ search ስታደርግ የሚገርም ፍጥነት ያላት አንድ ፊት ጻፊ ስትላል።
እንዲህ በቃ ማንም ያላየው ቪዲዮ ጎርጉሮ አውጥታ የእንትናና እንትናን አይተዋል።
እንትንም ግን ደግሞ ብዙ ይታያል relationship ስራ ላይ።
አሁን ምን መሰለህ፣ ሁለት አይነት relationship፣ just friendship ወይም ደግሞ normal የምንለው ጓደኝነት። እኛ ሀገር ችግሩ አማርኛው ምን መሰለህ፣ ጓደኝነት ጓደኝነት ነው። ግን ለዚህ scenario ጓደኝነትና እጮኝነት ወይም ፍቅረኛማችነት ብለን እንጠቀመው። ጓደኝነት ብለን ስናወራ የምናወራው በቃ normally ወንድማዊ እህታዊ የሚኖራችሁን ጓደኝነት ነው። እና እስቲ እንደው ልጠይቅህ እናንተን፣ እኔ እንኳን ከልምድ ስላየው ችግር የለውም። ልጠይቅህና አንተ በስራ ቦታ ላይ normal ጓደኝነት፣ ይሄ ወንድማዊ ጓደኝነት መኖር አለበት ብለህ ታምናለህ ወይስ የለበትም? እንደገና ደግሞ የፍቅር ግንኙነትስ?
እንዳልኩ ነው ቅድም፣ ለሁለቱም in general ስነግርህ time አለው ባይ ነኝ። አንደኛ ነገር። ሁለተኛ ነገር ግን ማለት ነው like ስትከፋፍለው ለምሳሌ friendship ሲሆን ልቅ አይሁን፣ ገብቶሃል? መከባበርም ይኖሩ። ለምሳሌ አሁን ከአለቃ ጋር እኮ friend ልትሆን ትችላለህ፣ ግን ልቅ አይሁን friendship፣ ገብቶሃል? ስራውን አይናቀው ያለ friendship ስራውን አይተው። ከዛ በኋላ ግን relationship ሲሆን እቤታችሁ እዛው ጨርሱ። ገብቶሃል አይደል?
የቤቱን አመል እዛው።
እዚህ የቤቱን አመል እዛው እንዳልኩት ማለት ነው። ማለት እንደማትተዋወቁ ሆኖ አይደለም፣ ገብቶሃል? ግን ቤት ሲሆኑ አንድ ላይ የማያሳዩትን ፍቅር መስሪያ ቤት መጥተው ምንድን ነው ምናምን አይነት እስከምትል ድረስ ማለት ነው።
መስሪያ ቤት መጥተው
በቃ like ስራ ስራ ቦታ ነው፣ ገብቶሃል? We know like majority of time ህን የሚወስደው ስራ ነው። ይሄ የታወቀ ነው። You gotta face the reality፣ ገብቶሃል? ያ ማለት ግን ከስራ ሰዓት ላይ እየወሰድክ ለፍቅረኛ መስጠት አለብህ ማለት አይደለም። There is time, there is plenty of time እኮ።
አዎ በጣም አለ። ምን መሰለህ፣ Exactly፣ ትክክል ያነሳው point። እኔ ለምሳሌ friendship አይኖር አይደለም፣ after all መኖርም አለበት። ገብቶሃል? የስራ ቦታ ላይ friendship መኖር አለበት።
ካልሆነ boring ይሆናል eventually።
አዎ፣ በቃ አዛ ነው የምትሆነው፣ መገለል ምናምን stuff ውስጥ ትገባለህ። ግን ምንድነው መሆን ያለበት መሰለህ? ያ ጓደኝነት መመስረትህ፣ የ normal friendship መመስረትህ more ስራውን አድምተህ እንድትሰራ እንዲረዳህ ነው መሆን ያለበት እንጂ እንድትበዳደል መሆን የለበትም።
ለስራው ጸር መሆን የለበትም።
አዎ፣ ብዙ ጊዜ ግን የተለመደው ነገር ምንድነው መሰለህ፣ እኛ ጋር ጓደኛማች ሲኮን it's okay፣ እንዴት ታዘኛለህ ሁላ አይነት stuff አለ። እንዴ አንተ እኔ ልታዘኝ ምናምን፣ ኧረ በስመ አብ፣ አንተ አላውቅም እንዴ ምናምን ብሎ ቀልድ ይጀምራሉ ማለት ነው።
ንቀት ላይ የደረሰ friendship ሲሆን።
ስራው በስራው መሀል ይገባና friendship ኡ ምን ይሆናል መሰለህ፣ ስራውን ያስቆመዋል። ከዛ ደግሞ አንተም አንዳንድ ሰው አለ፣ እኔ ለምሳሌ አሁን friend ኦች ከሆኑ ስራ ቦታ ላይ ማዘዝ ይከብደኛል በግሌ። ይህን እስቲ ያድርጉ ምናምን ነገር ማለት ይከብደኛል። ይሄ አሁን personal ልምዴ ነው፣ የግል ባህሪ ነው። አንዳንድ ሰውም በቃ የኔ ባህሪ ያለበት አለ፣ ማዘዝ የማይችል ሰው አለ። ጓደኛ ከሆንኮ ማዘዝ አይችልም፣ ራሱ ነው የሚወጣል ምናምን ነገር። ከዛ አንዳንድ ሰው ደግሞ ምን አለ መሰለህ፣ አለቃ ጋር ጓደኛ ከሆነ የቤቱ በቃ አለ አይደለ ፈላጭ ቆራጭ የሆነ ሹፌር እኮ ሊሆን ይችላል፣ ወይም ምንም የማይገናኝ የቢሮ ስራ ጋር የማይገናኝ ሰራተኛ ሊሆን ይችላል።
በጣም አዎ።
ልፍለጥ ልቁረጥ ይላል ይመጣና። ከዚህ ያልፍና ደግሞ የፍቅር ግንኙነት ሲሆን ደግሞ normally እኔ በግሌ የፍቅር ግንኙነት ያላቸው ሰዎች አንድ ቦታ ባይሰሩ recommend አደርጋለሁ።
ይመከራል። አዎ።
ገብቶሃል አይደለ? ይሄን የምልበት ከ main reason ኤ ከስራ angle ነው። ገብቶሃል? ከስራ angle ነው ስልህ አንደኛ ሁለቱ አለ አይደለ ስህተት ሊደባበቁ ወይም ደግሞ ጥፋት ሲያጠፉ ምናምን አንዱ አንዱን cover ያደርጋል። ይሄ ምንም ጥያቄ የለውም። እኔ ለምሳሌ ባለቤቴን ወይም ደግሞ ፍቅረኛ አሳልፌ አልሰጥም። ይሄ fact ነው። ገብቶሃል? ምንም የማንካካደው ነገር ነው። Same thing እሷም እኔን አሳልፋ አትሰጠኝም። በዛ መሀል professionalism ኡ ይጠፋል ሙሉ ለሙሉ።
ስራውም ሳይሰራ ይቀራል።
አዎ፣ ስራውም ሳይሰራ ይቀራል። ከዛ ደግሞ አንዳንድ ጊዜ ደግሞ እንደመሰለ ሁለትህም የተለያየ variety environment ውስጥ መተህ ወጥተህ ብትመጣ ደግሞ more
ስለ ቀንህም ለማውራትም ይመቻል እንጂ ያው ቀንህ አንድ አይነት ከሆነ how was your day አይሆንም። ገብቶሃል? በአንድ
ስትባል እንትና እንደዚህ ሆና ወሬን ትጨርሰዋለች እሷ። At the same አብራችሁ ነበራችሁ።
አለቀ ማለት ነው።
ከዛ ትቀጥልና ጥበቃው ግን ቅድም እንደዛ ያደረገው ነው።
አይ፣ በጣም
Yeah, exactly.
ላውራበት። አይ፣ it's a big point.
By the way ግን ታውቃለህ አይደል፣ አንዳንድ ድርጅቶች ወይም ደግሞ አንዳንድ ተቋማት አሉ እንደዚህ አይነት relationship ን የማይፈቅዱ፣ በፍጹም እንደዚህ አይነት ነገር አይፈቀድም ምናምን ነገር የሚሉ ማለት ነው።
እንትን እኮ ነው። እነሱ እንዲያውም የማይፈቅዱት እንትኑ ነው። ለምሳሌ አሁን relationship ኖሮ መቀጠር እሱ ላይከለክሉ ይችላሉ። ግን Already እዛው እስከሆንክ በኋላ relationship መመስረትን አይፈቅዱም።
አይ no። እሱን የሚከለክሉም አሉ። ከዛ ደግሞ መጀመሪያም ይጠይቁሃል እንጂ do you have any ፍቅር ጓደኛም አይደለም any ዘመድ or relative ምናምን አለህ ወይ እዚህ company ውስጥ ይለዋል።
ከሆነ
አዎ ካልክ አይ አንደኛ ስራውን ያገኘኸው በእነሱ በኩል ነው እና fair አይደለምም ተብሎ ይታሰባል። ሁለተኛ ከገባ በኋላ ደግሞ አሃ ገዝግዘው ሊጥሉኝ ነው እንዴ ዘመድ አማቾች ምናምን።
Our point ምንድን ነው? I think we're on the same page። ማለት አይኑር አይደለም፣ ግን ካለም ስራውን affect እስከሚያደርገው ድረስ አይሆን።
Exactly፣ professionalism የሚባለውን ነገር ወይም ደግሞ በቃ አለ ይሄ የስራ የምንለውን ነገር በጠበቀ መልኩ መሆን አለበት። በዚሁ ወደ ምን point ይመራናል መሰለህ? የድርጅቶችን ሕግ ማክበርና ሚስጥራቸውን መጠበቅ ወይም ደግሞ ሚስጥር ጠባቂነት የሚባል ነገር ላይ ደግሞ ይመራናል። ገብቶሃል? ድርጅቶች የራሳቸው ህግጋት አላቸው። ይሄ የሚፈላሰፉበት ህጋቸውን አይደለም።
ትልቅ ችግር፣ ትልቅ ችግር። ምክንያቱም ምሳ ሲበላ ራሱ መስማት ትችላለህ። ምሳ የሚበላበት ቦታ ላይ መስማት ትችላለህ። ስንት የ company ሚስጥር እንደሚባክን ማለት ነው። እንደ እንትንም ነው
እንደ ጀብዱ ነው የሚቆጥሩት።
እንደ ጀብዱ ነው።
More ማወቃቸውን እንደ ጀብዱ። እኔ ለምሳሌ ምን እንደሆነ በጣም የሚደንቀኝን ነገር ልንገርህ። ከኢትዮጵያ እንትን በግል ህይወት ማጋጥሞኝ ስለሚያውቅ ነው። በፊት የብሔራዊ መረጃና ደህንነት ተቋማትና እነዚህ ኢንሳ information መረብና የሚሰሩ ልጆች በጣም act ማድረግ ይወዳሉ እዛ እንደሚሰሩ በመናገር።
You don't say that.
Yeah፣ ሰላይ ነኝ ብለህ አትናገርም።
I'm the one, by the way, ስልክህን hack አድርጌ የሰማሁት እኔ ነኝ እሺ እንደማለት ነው። I know.
Save አድርጌ ወደ ስልክ
አዝራ ይመጣል። ምህረት ማናደም እባክህ ምናምን ነገር ይላል። Access እንደሚያደርገው ሊነግርህ ይሞክራል። እውነቴን ነው የምልህ።
እራት ያለን ይበልታ ምናምን አይነት ነገር ውስጥ ይገባል።
ምን አንድ ጊዜ ምን አስተውያለሁ መሰለህ፣ አንድ ጓደኛችን ሲነግረን እነዚህ የመንገድ ላይ የተገጠሙ security ካሜራዎች ነበሩ አይደል? አሁን ተቀይረዋል actually። እና memory card አላቸው አሉ። በፊት የነበሩት memory card ይገጠምባቸው ነበር አለ። እና ልቅም አድርጎ memory card ኦቹን ፍስ አድርጎ ለጓደኞቹ ይዞ መጣ። ካሜራዎቹ ከተገጠሙ በኋላ። Imagine እንግዲህ like አንደኛ እሱ በጣም ማቀራረብ ፈልጓል። ገብተዋል። የከተማውን security ካሜራ እኛ ነን የገጠምነው ማለት ፈልጓል። እንዴት ነው prove ማድረግ የሚፈልገው? Memory card ኦች ይዞ መጥቶ ለጓደኞቹ በትኖ ማለት
አንዳንድ እኮ ስራ እኮ አለ like የት እንደምሰራ ማውራት የሌለበት ስራ አለ። ለምሳሌ አሁን እንደው like ከውጭው ስንወስድ ሁሉ እንትንም ትንንሽ ነገር ብቻ ቅንጦት ብቻ እንውሰድ ብሏል አባት የሆነ ጊዜ እያወራን ቅንጦቱን ነው እየኮረጅን ያለ ነው ነገር ብሏልና እንትን ቅንጦት ብቻ እንውሰድ ማለት ይሄን ነገራቸውን ስንወስድ ነው እንዲያውም more ለመመሳሰልም የምንቀርበው። አሁን እነሱ ጋር ከ government ጋር የተገናኘ ነገር ባያወሩ ይመረጣል። Even ስጠይቃቸው ራሱ አይመልሱልህም።
እንዲያወሩ ለአንተ አይደለም ለትዳር ጓደኛው ለልጆቹ ምናምን አያወሩም።
አያወሩም። It's classified የሚሉት ነገር አለ። Classified ከሆነ ማንም ጋር አይደርስም። ምስጢሩ ማንም ጋር አይደርስም። ምስጢሩ ማንም ጋር የማይደርሰው እነሱን affect ስለሚያደርገው ስለማያደርጋቸው ምናምን እኮ አይደለም። ለምሳሌ አሁን even like እሺ government ላይ ከሆነ እንዲያውም more ለራሳቸው አስበው ነው ልትል ትችላለህ። ግን private company ላይ ሆነው የ company secret የማያወጡ ሰዎች አሉ። ምንም እኮ አይሆኑም። እንደኛ ሀገር የአንድ private እንትን ምናምን like ህይወት እስኪያሰጋ ድረስ አያስፈራራህም እዛ ሀገር። ምክንያቱም you have the right, the full right የፈለግከውን ነገር ለማድረግ። You think አይጠቀሙትም እሱ፣ ምክንያቱም as long as እዛ company ውስጥ እስከሰሩ ድረስ የ company well-being የእነሱ well-being ነው።
ምንም ጥያቄ የለውም እንጂ።
ገብቶሃል? ምንም እንደ አባት አታየው ብልህም ግን at least የምትሰራበት environment it's your destiny በቃ ለዛ ሰዓት it's your destiny።
እንዴ መብያ ሳህንህ ነው አልኩህ እኮ።
በቃ።
በቃ የምትበላበት ነው። የምትበላበት እስከሆነ ድረስ ደግሞ ልትንከባከበው ይገባል። ገባ? አሁን ብዙ ጊዜ company confidentiality ወይም ደግሞ የድርጅቶችን ሚስጥር መጠበቅ የሚለው ጋር ስንመጣ ከምን ይመነጫል መሰለህ? በመጀመሪያም ድርጅቶቹም ህግጋትን የላቸውም፣ እኔ አያስፈርሟቸውም እንዲውላላለሁ። ምክንያቱም ይሄ confidentiality information ጉዳይ ይፈረማል። ገብቶሃል? Non disclosure ብለህ ወይም ደግሞ ላታወጣ እስከሰራ በዛን ጊዜ አንዳንዶቹ እንደውም እንዴት ነው የሚያስፈርሙ መሰለህ? አንዳንድ ድርጅቶች እስከሰራህም አይደለም ከወጣህም በኋላ ስለዛ company secret ingredients ምናምን የሆኑ ለምሳሌ የምግብ ተቋም ምናምን ከሆነ secret ingredient ኡን ላታወጣ ትፈርማለህ። ያቺ information leak አድርጋ ብትገኝ ትከሰስበታል።
Imagine ግን አስበዋል የኮካኮላን ፎርሙላ የሚያውቁት ሁለቱ አበሾች ቢሆኑ?
ውይ አሁን እዚህ ጠላ ምናምን እያለ የምንጠቅምቀው ኮካ ነበር።
ኮካ ኮላ፣ ዶካ ኮላ የሚባሉ ብዙ መጠጦች
እንደ ውሃ እንደሚታሸጓ።
ቆቃ ኮላ የሚባል።
O ወይ ደግሞ O double O ያደርገዋል።
ኮካ ኮላ አይ፣ እንትን ነው ይታይብናል። ይሄ ችግር በጣም ነው የሚታይብን።
እንደ ምንድን ነው ዘመን young ልጆች የሚሉት fly ማድረግ ነው የሚሉት እንደዛ የሚባል ነገር አለ። ልክ ድርጅትህን በመናገር እኔ እኮ የምሰራው የብሔራዊ መረጃና ደህንነት ተቋም ውስጥ ነው ደውሎ ይልሃል። By the way ማወቅ የለብኝም አንድ የመጀመሪያው ነገር። ሁለተኛ ነገር ደግሞ እንዴ በቃ it's no professionalism። አንተ የት እንደምትሰራ እንደዚህ አይነት ተቋማት ውስጥ እንደምትሰራ መናገር professional ነትም አይደለም።
ሌሎች ሀገሮች ላይ እኮ even ፎቶ ያላቸው ሰዎች ራሱ እኮ የማይገቡበት part አለ።
ሌላ እንደውም ለማስክ ሌላ ስራ ይሰጥሃል እንጂ የሌሉ ድርጅቶች ይቋቋሙና ያ ድርጅት consultancy ምናምን ነው የሚሰራው ምናምን ነገር ትባላለህ። ግን የሚሰራው የደህንነትና የስለላ ስራ ነው የሚሰራው። ገብቶሃል? መጥቶ መታወቂያውን አውጥቶ ምናምን ከብሔራዊ ደህንነትና መረጃ ነው የመጣሁት ይላል። Okay, so that's not how you tell me ገብቶሃል። አሁን ያንን የሚሰሩልህ አካላት ማናቸው? ፖሊሶች ናቸው። ይሄ ማንነታቸውን በደንብ ገልጸው አውጥተው የሚሰሩት ፖሊሶች ናቸው መሆን ያለባቸው።
እንደ even እነሱ ራሱ እኮ አንዳንድ ነገር solve ለማድረግ ሲመቻቸው እኮ ሲቪል የሚባል እንትን አለ።
እንዳትለይ።
እንዳትለይ።
በቃ እሱን ነው የምልህ።
That's the whole point ምንድን ነው? በቃ ፖሊስ መሆናቸው ሳይታወቅ ከዛ በኋላ ግን ስራቸውን እንዲሰሩ ነው። እንደዚህ አይነት ቦታ ላይ ደግሞ ያሉ ሰዎች የሆነች part ኣቸው፣ የሆነ part of life ኣቸው አይደለም እንደዚህ መሆን ያለበት። Whole life as long as እዛ ቦታ እየሰሩ እስካሉ ድረስ እንደዛ መሆን አለበት። ከዛ በኋላ ከዛም ቦታ ሲለቁ እዛ ቦታ የነበራቸው like that time, period of time ማወራት የለበት። At least እሺ እንደው ብታወራም ብታወራ እሰራ ነበር ያስኬዳል። እንደው ካወራ ከዛ በኋላ ግን ምን እንደምትሰራ ገብቶሃል። እኔ አሁን ትልቅ የሚያናደኝ የቲክቶክ trend ነበረ፣ ከምትሰሩበት company የነበረ፣ ከዛ በኋላ ግን አሁን ለቃችሁ የምታውቁት ትልቅ secret ምንድን ነው? ቁጭ አድርገው ነው የሚያወጡልህ። እኔ አሁን የፌስቡክ አንድ ያው ሚስጥር ከሆነ ከወጣ አይቀርም፣ like ስለ ፌስቡክ ነበር የምሰራው ልጅቷ እና ዝም ብላ አየችና yeah ያሉ አይነት ነገር ማለት ፌስቡክ ወጥቶበት አልነበረ በካሜራ ምናምን ያለው፣ yeah ያሉ እንሰማለን ምናምን አይነት ነገር አለች ማለት ነው። እሺ ስሙ እዩ፣ ግን ህዝቡን እንዲያውቅ አታርጉት።
መጀመሪያ ከተቃወምክም ይሄን ሀሳብ ካልተስማማበትም ደግሞ እዛው ሆነ አይ ይሄ ነገር ይቅርብኝ።
መጀመሪያ ማለት አሁን ለምሳሌ የስኖደን ትልቁም ብቃቱ እሱ ነው።
Information reveal ማድረግ።
በቃ ይዞት ወጣ። እየሰራ እዛው እየሰራ አይደለም፣ like information ኑን አወቀ። ከዛ በኋላ okay ይሄ ነገር መውጣት አለበት አለ፣ ይዞት ወጣ፣ በዛው ቀጠለ።
እንዳልሆነ ሲገባው
ገብቶሃል እንጂ እሱ እዛው እያለ ከዛ በኋላ ለሰዎች ነግሮ ምናምን ይችላል እኮ። By the way ስኖደን እኮ እንደዛ ማድረግ ይችል ነበር። ታውቃለህ አይደል?
ቀላል እንደዛ አላረገም።
እኔ እያሰብኩት ነበር እኮ ስኖደን Yeah, like ለምንድነው ቤት ሄዶ ለሰዎች ነግሮ ከዛ በኋላ እነሱ ሰዎች ለሰዎች ተናግረው ምናምን ማንም አያውቅም ማን እንደተናገረ።
ችግሩ መሰለህ እንደዚህ አይነት ነገሮች ብዙ ጊዜ ድርጅቶች ምን ያውቃሉ፣ ምን ያደርጋሉ፣ ምን ያውቃሉ መሰለህ፣ ለምሳሌ የሆኑ information ኖች ማን ማን ጋር እንዳሉ ያውቁታል።
ማን ጋር ልክ ነው።
ገብቶሃል አይደለ? ትልቁ ችግር እኛ ጋር መሰለህ ሰራተኛውም ጋርም አይደለም፣ ባለቤት፣ ስራ አስኪያጅ ምናምን ተብዬዎችም ቁጭ ብለህ ትንሽ ቡና ስትጠጣ ሻይ ስትጠጣ ምናምን ነገር የማይመለከትህን information feed ያደርጉሃል፣ ይሰጡሃል። ስለ አብሮ ስለሚሰራው አለቃ ወይ ስለ ድርጅቱ ባለቤት ስንት ልጅ እንዳለው፣ እንዴት እንትን እንዳለ፣ ከሌላ ሴት ሌላ እንዴት እንዳለው ዝርዝር ያደርጉልሃል። ይሄ ራሱ professionalism አለ። Even በስራ ቦታ ነው የምልህ። አሁን እንደው አሁን ትንሽ አይነት ያወራንላችሁ ከስራ ቦታ ወጥተህ ነው አይደለ? ስራ ቦታ ላይ ሆነህ በራሱ አንዱ department ከአንዱ department የማይተዋወቁ ነገሮች አሉ። ወይም ደግሞ በቃ አለ አይደለ secret ተብሎ የሚያዙ ነገሮች አሉ። አንድ ድርጅት አይደል እንዴ ቢተዋወቅ ምን ችግር አለው ምናምን ትል no ማለት በኤምባሲዎች ወይም ደግሞ በሌሎች እንትን ብትሄድ clearance level የሚሉት ነገር አለ። ማለት አንተ የተሰጠህ clearance ወይም ደግሞ access ማድረግ የምትችላቸው ነገሮች እዚህ ድረስ ነው ትባላለህ። ከዛ በላይ ያለው አይ በቃ ከዛ በላይ ያለው ከዛ በላይ ላለው አካል ነው። ለምሳሌ ባንክ ላይ የምትሰሩ ሰዎች ታውቁታላችሁ። የምትይዟቸው password ኦች ሁሉንም ስራ መከወን የሚችሉ አይደሉም፣ ኃላፊ እስካልሆናችሁ ድረስ። ገብቶሃል አይደለ? የ foreign currency የሚጠቀሙት password is another፣ ለ local transaction ሌላ ነው፣ cancel ለማድረግ authorize ለማድረግ ምናምን ሌላ ነው አይደል? ልክ እንዲህ እንደሚሆነው የሚሰጣችሁ information ም the same thing እንደዛ ነው። Professional መሆን ማለት በዛ ቦታ ላይ professional ነኝ ማለት ስህተት እያያችሁ ደብቃችሁ አፈናችሁ ይዛችሁ ያዙ እያልን አይደለም እኛ። ልክ በቃ አይ ስህተት ነኝ ነገር አይምሮ ያልተቀበለውም ካልክ ወጥተህ ነው ግን ገባ ውስጥ ሆነህ አንተ እየበላ እየጠጣህ አይደለም።
አዎ። የሚያወራው እየተጠቀምክ like በእሱ company እየተጠቀምክ እሱ በሚያገኘው profit አንተ እየተገለገልክ አይደለም። እንደዛ የምትለው
በዛ ጥፋት ነው አንተ እየተጠቀምክ እኮ ያለ።
Risk ወስደህ ነው።
Risk ወስደህ ነው ይሄን ነገር reveal ላርግ ብለህ የምታወጣው።
እሱንም ሰው እሱ ነገር መውጣቱ እውነት ሰውን ይጠቅማል ወይ ነው።
አንዳንዴ ይጠቅማል።
እኮ እሱን እኮ ነው ማወቅ አለ፣ እሱን ማወቅ አለብህ።
Time የሚጠቅምበት ጊዜ
ገብቶሃል? ለምሳሌ አሁን ይሄ ነገር ሰው ጋር ደርሶ የሰውን wellbeing ምናምን ምንም ላይ ሳይቀይረው ግን የ company ውን ስም ብቻ ማጥፋት ከሆነ አላማው ባታደርገው ይሞክራል።
Personal interest ነው የሚሆነው።
ገብቶሃል?
የግል interest ብቻ ነው።
ቂም አለብህ አይነት ነገር ነው። የቂም አይነት ነገር ነው። ግን አሁን ቅድም ያወራነው በስኖደን ያወራነው የሀገር case ነው። የ private case አይደለም፣ የሀገር case ነው። የሀገር secret ነው፣ ትልቅ secret ነው ይዞ የወጣው።
ለዛም ነው አሁን ሀገር ውስጥ እንዲገባ የማይፈቀድለት። በአንዴ ነው ሽቶ የሚገሉት።
በትር ቢያዩት ካሁን ካሁን መጣ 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 እያለ።
እንዴ Literally በእንትን እኮ ነው ላይ የተናገሩት፣ ፕሬስ ላይ እኮ ነው የተናገሩት ሀገር ውስጥ እንዳይመጣ።
ከመጣ ግን አይማሬ በምረው አይነት።
አይማረኝ በምሮ አይነት ነገር ነው። በቃ ሀገር ውስጥ እንዳይመጣ ስኖደን። ስለ ስኖደን የማታውቁ ሰዎች ካላችሁ ስኖደን ስንል ምንድን ነው?
ፊልሙን ቢያዩትም አሪፍ ነው።
ፊልሙን ብታዩት አሪፍ ነው። More ግን like ትንሽ እንትን information ለመናገር ያክል አሜሪካ በሆነ ሰሞን በ government level ነው፣ private የሆነ company ምናምን አይደለም፣ ግን በ government level ምንድን ነው እያንዳንዱን electronic device speaker ኡንም ከዛ በኋላ ካሜራውንም ሁሉንም ነገር መስማትም ማየትም ምናምን level ላይ access ማድረግ ጀመራ ነበረ። ከዛ በኋላ ስኖደን የሚባል
Without your awareness ነው ይሄ። አንተ ሳታውቀው ነው ይሄ ሁሉ
As long as ለምሳሌ ላፕቶፓችሁ webcam አለው አይደለ? ልክ webcam ኣችሁን ላፕቶፓችሁን ከፍታችሁ፣ ላትከፍተው ራሱ እኮ ትችላለህ ላፕቶፕ፣ just like እንትኑን ስለከፈትከው ብቻ። Webcam ኧን አሁን ብዙ ሰው ለጥፎ የሚጠቀምበት።
ለጥፎ ነው የሚጠቀመው። ግን ያስቀኛል። ቁጭ ብሎ ዩቲዩብ የሚያየውም ሰውዬ
Webcam ለጥፎ ሲሰራ ያስቃል። ግን እና እንደዛ ሲባል እሱን secret እዛ ተቀጥሮ የሚሰራ ስኖደን፣ ኤድዋርድ ስኖደን ነው አይደል ስሙ? አዎ። ኤድዋርድ ስኖደን የሚባል ሰውዬ ነበር እና እሱ ነው።
More of ፊልሙን ይዩት።
ፊልሙን ይዩት። ምክንያቱም
የኤድዋርድ ስኖደንን ጉዳይ ማታውቁ ሰዎች
የወጣበትን ሚስጥሩ የወጣበትን ወይ ሳዩት more excited ስለሚሆኑ ማለት ነው።
Interesting ነው የሚሆነው።
እሱን አልናገርም፣ ሚስጥር ነው።
ለእንትኑ
እና ምን መሰላችሁ?
ግን በምን መሰላችሁ?
እሱን አንናገርም፣ ግን ይኸው ታሪክ ፊልም ነው።
ደግሞ እንደሱ ነው እያልን አይደለም። Use your like አስተሳሰባችሁን እዛ ጋር ሆናችሁ ባላችሁበት situation ውስጥ ምን ማድረግ እንዳለባችሁ እናንተ ናችሁ የምታውቁት። ያገኛችሁትን ነገር በዛ sense ተጠቀሙት ማለታችን አይደለም። ብቻ ግን ዛሬ ያው ስለ professionalism፣ ስለ ስራ ቦታን እንዴት አድርገን handle ማድረግ የሚለውን ያነሳ ነው። እንደ tip የምንሰጣችሁ ስራ ቦታ የምትሄዱት ስራ ልትሰሩና ገንዘብ ሊከፈላችሁ ነው የመጀመሪያው ነገር። So ስራ ስሩ። ስራችሁን ሰርታችሁ ስትጨርሱ ነው even well paid እንደሆናችሁ የሚሰማችሁም። ከዛ በኋላ ደግሞ የ social life ኡ ምኑ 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 ደግሞ ከዛ በኋላ ብታመጡት ጥሩ ነው። More of በቃ like ስራ ሰርተህ ከጨረስክ በኋላ social life ብታመጣው እውነቴን ነው የምልህ የቡና እቺ እረፍትህም ትጣፍጣለች። ወጥተህ የምትጠቀማት የቡና እረፍት ትጣፍጣለች። ምሳም አብረህ ወጥተህ በልተህ ስትጫወት ምናምን ይጣፍጣል። ገባ? Friendship ኣችሁን ወይም ደግሞ ጓደኝነታችሁን እዛ ጋር ስራችሁን abuse እንዲያደርግ አታድርጉት። ምክንያቱም እንደ ሀገር ገና በጣም ብዙ መስራት የሚጠበቅብን ሰዓት ላይ ነን።
በጣም።
ገና በጣም ሁሌ ነው ደጋግመን ደጋግመን የምንለው፣ ገና በጣም ብዙ መስራት ይጠበቅብናል። አልጀመርነውም ስራ፣ በዛ ነው የምንለው።
Point እሱ ነው። Prioritize እናድርግ። ያው እያንዳንዱ ቪዲዮዎችን ላይ ብታዩ ለሁሉም ችግር priority ነው። ለሁሉም።
አዎ። ወደ ራሳችሁም ይዩት።
Priority like እንደ መንግስትም ብቻ አይደለም፣ እንደ ሀገር ምናምን ሳይሆን እንደ ግለሰብም priority ችግር አለብን እና more priority ችግሩን እያስተካከልን በሄድን ቁጥር እንደዚህ አይነት problem ኦች solve መደረግ ይችላሉ ባይ ነኝ።
እንደ ግለሰብ። Of course። ለማንኛውም የነበረን ቆይታ ይሄንን ይመስላል። እንግዲህ በጣም እናመሰግናለን።
በጣም ነበረ።
Professional ሁኑ ትላለህ።
Comment አድርጉልን የምትፈልጉትን ነገር፣ ሀሳባችሁን እንዴት እንደነበረ፣
ቅር ያላችሁ ሀሳብ
ቅር ያላችሁ ሀሳብ ካለ፣ ማውራት የነበረብን ሀሳብ ካለም ንገሩንና እስኪ እንቆጭበታለን አላወራንም ብለን።
ደብቁን። እኛ ክፍት ነን። የመጀመሪያው episode ኣችን ስንት ስንል ስንነሳም ልብ ብላችሁ ካያችሁ አደባባይ ላይ አውጥተኸው አያገባህም አትበለኝ ነው። ስለዚህ የምናወጣቸው episode ኦች በሙሉ ያገባችኋል። ስለዚህ አያገባችሁም የምንለው ነገር የለንም። Comment ብታደርጉ እንቀበላለን። We're happy with that። So የዛሬ episode ኣችን ይህንን ይመስል ነበረ። ቀጣይ ማክሰኞ ነው የምንገናኘው። ማክሰኞ እስከምንገናኝ እንግዲህ መልካም ሰንበት ብለናል።
የማክሰኞ ሰው
ቻው።
እናመሰግናለን።